ግርማ ሞገስ በበለስ በጥሕሎ ምናምን ያደገ ነው እና ትንትን አድርጎ ነው የነገረን። እውነትን ነው። ቅድም ዶክተር ነጋሲ ሲናገሩ በጸለምትና በተንቤን፣ በተንቤን ብቻ አይደለም፣ በጸለምትና በተንቤን ነው የተከሰተውና የራያ ህዝብ ተገንጥለዋል እየተባለ ነበረ። ሌላ ክልል ፈጥረዋል ምናምን እየተባለ ነበረ። ግን ትላንትና አሳየ። ምንድን ነው ያሳየው? 100 ምናምን ኩንታል ጭኖ የክልሉ እርዳታ ማስተባበሪያ ሳይደርስ፣ የክልሉ አስተዳደር ሳይደርስ፣ መንግስት አይደለም አስተዳደር ሳይደርስ የራያ ህዝብና አስተዳደሩ ነው የደረሰው። በጣም እናመሰግናቸዋለን። በዚህ ቴሌቪዥን እውነቴን ነው። በጣም ነው የምናመሰግናቸው። በጣም እናመሰግናቸዋለን። የክልሉ አስተዳደር እኮ ምን ማድረግ አለ? ቀድሞ ነው ጥናት መውሰድ ያለበት፣ ከወጣ በኋላ አይደለም። ይሄ እኮ በጃንሆይ ጊዜ የነበረ ነው። ዋይ ዋይ ያለበት በወሎ ጥላሁን ገሰሰ ከሆነ በኋላ ነው ወደዛ የተካሄደውና ከመሆን በፊት ይታያል እኮ። አንድ ከብት ሲሞት፣ ሁለት ከብት፣ 900 አህያ ነው የሞተው። አህያ እኮ አልፎ አልፎ ነው ያለው እንጂ እያንዳንዱ ቤት አህያ፣ ሁለት አህያ ምናምን ያለው ሰው የለም። አልፎ እዛ ማዶ አንዱ እዛ ማዶ እና ወደ 20 ምናምን እንስሳት፣ 20 ምናምን ሺህ እንስሳት ነው የሞተው። ሰውም ጀምረዋል አሁን። ስለዚህ የኢትዮጵያ ሕዝብ በዚህ ላይ መረባረብ መቻል አለብን። ግርማ ሞገስ ጥያቄ ያለኝ በኋላ እመለሳለሁ። ተስፋ አለው ወይ ይሄ ትግራይ እርቅ ኮሚሽን የሄዳችሁበት የቆያችሁበት 5 ቀን አካባቢ ይመስለኛል። ተስፋ አለው ወይ? ጥሩ ምላሽ ነው ያገኛችሁ ወይ ነው። በኋላ እንትን አደርጋለሁ። አበባ ተቀላቅላለች። ሌሎች ነበሩ፣ ወደ ስምንት ነው የነበር ነው። በዚህ አራት፣ በዚህ አራት። ግን አሁን text ላይ ያደርጉልኝ እንዳይመጡ ደግሞ የሚያደርጓቸው አሉ። ዋ ከሄድክ ምናምን የሚል የትግራይ ተወላጅ ምሁራን ነው እንግዲህ ዛሬ እንዴት የትግራይ ችግር እንዴት እንፍታው፣ የአማራ ችግር እንዴት እንፍታው፣ የኦሮሚያ ኢትዮጵያ ችግር እንዴት እንፍታው የሚለው ነው ለማወያየት የመጣ ነው ዛሬ። እና የመጀመሪያ ጊዜ ነው በሶስት ሰው ስንወያይና ምንም አይደለም። ወንበሮች ሌላ ጊዜ ይሞላል፣ ግን ለዛሬ ግን እዚህ ያሉ ነው በቂ ነው። ዶክተር ነጋሴ የሰጠው የ40 ምናምን ደቂቃ ሀሳብ ትልቅ ሀሳብ ነው የሰጠው። ግርማ ሞገስ የሰጠው ትልቅ ነገር ነው። አሁን ወደ አበባ ልመጣ ነው። አበባ ከእንትን ነው የመጣችው፣ ከኢዲአፓ፣ ከትግራይ ዲሞክራሲያዊ ፓርቲ ዶክተር፣ አዎ፣ ዶክተር አረጋው የሚመሩት ከዛ ነው የመጣችው። ትዴፓ፣ አዎ፣ ትዴፓ ነው የመጣችው። አበባ እንኳን ሰላም መጣሽ። መብራት፣ ይቅርታ፣ መብራት። አዎ፣ መብራት በየነ። እና መብራት ወደዚህ ወደ ጎህ ቴሌቪዥን እንኳን ሰላም መጣሽ። ጎህ ቴሌቪዥን የሚሰራው በሰላም በእርቅ ማዕድ ብሎ ነው የሚሰራው። ስለ ሰላም ብቻ ነው። ኮር ዳዊት ይባላሉ ባለቤቱ፣ ካናዳ ነው የሚኖሩት። ግን የኢትዮጵያ ሕዝብ በጸጥታው በግጭት ላይ እየበዛ ስለሆነ ይነጋገርበት ብለው ለኢትዮጵያ ሕዝብ ነው የሰጡት። ይሄ ቴሌቪዥን ነው፣ ለሕዝብ ነው የሰጡት። ከዛ ደግሞ እኛ እየመራ ነው በሰላም ጉዳይ ብቻ ነው የምናገረው። እዚህ ሰው አናነሳ፣ የስም ስም አናነሳም፣ የሀገር ስም አንሳደብም፣ በግልም በመንግስትም በሀገርም አንሳደብም። በነፃነት ግን ስለ ሰላም ጉዳይ ነው የምንወያየውና እስቲ ወደ ትግራይ ልውሰድሽ። አንደኛ ፓርቲያችሁ ምን ምንድን ነው የሚሰራው ስለ ሰላሙ ጉዳይ? እኔ አውቀዋለሁ፣ ግን የኢትዮጵያ ሕዝብና እዚህ ያሉ ምሁራኖች እንዲያውቁት ስለምፈልግ ነው። ስለዚህ ከስምሽ ጀምረሽ እስቲ።
እሺ፣ ስሜ መብራት የማነ እባላለሁ። የመጣሁት ከትግራይ ዲሞክራሲያዊ ፓርቲ ትዴፓ ማለት ነው። ስለዚህ ፓርቲያችን ያው የክቡር ዶክተር አረጋዊ በርሄ ማለት ነው የሚመሩት እሳቸው ያው በትግራይ ህዝብና መሪዎች ሌላ ምስል ነው ያላቸው።
የሚመሩት።
ግን መጀመሪያ እሳቸው የወጡት ይህ እንዳይሆን ይህ እንደሚመጣ ስለሚያውቁ ማለት ነው። በረሃ የወጡት ያው የድሮ የታወቁ የድሮ ታጋይ ናቸው፣ ግን ጦርነትን በመቃወም ያ ስለዚህ አሁን ትግራይ ላይ የሆነ ያለውም ያ ነው።
1967 ነው የወጡት።
በጦርነት የሚፈታ ነገር የለም። ስለዚህ ትውልዱ በጣም ነው የሚያሳዝነው። ምክንያቱም ሌላ ክልል ያለው እንግዲህ የትግራይ ወጣት ሁሉም እናትም ወጣትም ጥሮ ግሮ ትልቅ ደረጃ መድረስ የሚችል ወጣት ነው። ግን በመሪዎች ችግር ያው አሁን የምናየው ሁኔታ ነው። ስለዚህ ሰላም በጣም አስፈላጊ ነው። ምክንያቱም ከዚህ በፊትም እኛ እንደ ፓርቲ እኛ በተለያየ ሚዲያ ስንናገር እንኳን ሌላ ምስል ነው ሲሰጠን የነበረ። እኛ ግን ጦርነቱ እንደማይጠቅም ያው ዋጋ ስለሚያስከፍል አሁን ያለው የትግራይ ሁኔታ ይታወቃል። ስለዚህ እኛ እንደ ፓርቲያችን አሁን የምንፈልገው ሰላምና ሰላም ነው። በድርድር ነው፣ በመሳሪያ የሚፈታ ነገር የለም። ምክንያቱም የሚጎዳው ወጣቱ ነው። የትግራይ ማህበረሰብ የት መድረስ እንዳለበት ይታወቃል። ምክንያቱም የትም በኢትዮጵያ ክፍል እያየነው ነው። አሁንም ከጦርነት በኋላ እንኳን መጥቶ ምን እንደሚሰራ ያለ። ስለዚህ ለስራ ማይንቅ፣ ለሰላም ለፍቅር ከማንም ጋር ተግባብቶ የሚኖር ህብረተሰብ ነው። ይሄን እሴት ነው ያጠፉት። ስለዚህ አሁንም በተለያየ ሚዲያ በተለያየ እንትን direct እያየነው ነው የትግራይ ህዝብ አሁንም ለመሪዎቹ ፊት ለፊት እየነገራቸው ነው። ዳግም ወደ ጦርነት መግባት አንፈልግም። መጀመሪያም እናንተ ናችሁ ባላወቅነው አደናግራችሁ ይኸው ጦርነት ውስጥ ከተታችሁን። አሁንም ከመንግስት ጋር ተስማምቶ ያው ሰላም እንደ ማንኛውም ህብረተሰብ እንደ ማንኛውም የኢትዮጵያ ወጣት ተጠቃሚ መሆን የሚፈልግ ህብረተሰብ ነው ያለው። ስለዚህ እኛም ምንፈልገው ምንሰራውም ያለው አሁንም በዚህ በአስቸጋሪ ውስብስብ ሆኖ እንኳን ፓርቲያችን እየሰራ ነው ትግራይ ላይ ማለት ነው። ለምን በቃ ሰላም በሰላም በ discussion እንዲፈታ ብቻ ነው እኛ የምንፈልገው። ስለዚህ እንደ ፓርቲያችን እኛም ብዙ ተጽዕኖ ብዙ ችግር ደርሶብናል። ግን ምንም ለሰላም ዋጋ ብትከፍል ምንም ማለት አይደለም። ለጦርነት መክፈሉ ነው እንጂ የሚያሳዝነው ለሰላም ምንም ማለት አይደለም።
መብራት ልጠይቅሽ እስኪ አንድ ነገር እዛው እንዳለሽ ሳትረሽ። በትግራይ እንግዲህ አንድ ነገር ልንገርሽ። በዚህ በተለይ ከ2 ዓመት በኋላ ከ2013 ጀምሮ በጣም ከሚገርመው ጀምሮ ሰው ተለያይተዋል። አንደኛ ሁለት ህወሓቱ ለአራት ለምናምን ተከፋፍለዋል። መጀመሪያ ለሁለት ነበር የተከፈለው። ከዛ ቀጥሎ ደግሞ አሁን ደግሞ ለሌላ ተከፋፍለዋል። በተዋጊ ነን የሚሉ ሽፍቶች ደግሞ ሽፍቶች የሆኑ ደግሞ አሁን ተከፋፍሎ ነው ያለው። ጦሱ ግን ወደ ትግራይ ህዝብ ነው እየደረሰ ያለው። ምክንያቱም ጊዜያዊ አስተዳደር ጉባኤ ያደረገ እየተባለ እስከ ታች ድረስ ወርደዋል። እስከ እኔም የተወለድኩባት መንደር ምንድን ነው የሚል መሰለሽ፣ የኢትዮጵያ ህዝብ እንዲሰማልን እንፈልጋለሁ። እንደምን አደርክ ሲባል ጎረቤት ለጎረቤት ምን አገባህ? በትግራይ እግዚአብሔር ይመስገን ደህና አደራችሁ፣ ቂም እንኳን እያለው በውስጥ ቢኖረው እንኳን እግዚአብሔር ይመስገን እንደምን አደራችሁ፣ ልጆች ሰላም ናቸው፣ ከብት ደህና ናቸው፣ እርሻ እንዴት ነው ተባብሎ ነው እንትን የሚያደርገው። ሁላችን እናውቀዋለን። አሁን ግን እንደምን አደርክ ሲባል ምን አገባህ፣ በኢትዮጵያ ባህል የሌለ፣ በትግራይ ባህል የሌለ እየተደረገ ነው ያለው። ስለዚህ አሁን መብራት መፍትሄው ምንድን ነው? አሁን ይሄ ያመጡት በተለይ አሁን በዚህ ወራቶች ያለው የተለየ ግማሹ ወደ በረሃ ሄደዋል፣ ግማሹ ወደ ጸለምት ሄደዋል፣ ግማሹ ወደ ተንቤን ሄደዋል፣ መሳሪያ ይዘው ታጣቂ የነበረው፣ ግማሹ ወደ አሲምባ ሄደዋል፣ ግማሹ ወደ አፋር ወሰን ሄደዋል፣ አፋር ሄደዋል። ግማሹ ወደ ዳሉል፣ ግማሹ ወደ በራህሌ፣ ግማሹ ወደ ትሽከት ጫፍ ጫፍ ላይ ነው ያለው። ሁሉ ጠመንጃ ይዘዋል። እኔ የሚያስፈራኝ ከድሮ እንዲያውም አሁን ነው የሚያስፈራኝ። ውስጥ ያሉት ባለፈው አይታችሁ እንደሆነ እዛው ከስንት ሚሊዮን ወረቀት ነው የተበትነው ያደረው። ከሽሬ ከሸራሮ ጀምሮ እስከ ራያ መጨረሻ እስከ አላማጣ ድረስ ወረቀት ተበትኖ ያደረው። እንደ ኢህአፓ ድሮ ግማሹ ለእገሌ ግደሉት ይላል፣ ግማሹ ለእንትና በሉት ይላል።
አሁን ደግሞ መብራት እንደምታውቂው ጽምዶ ብሎ ከኤርትራ ቅድም ዶክተር ነጋስ እየተናገረ ነበረ። በተለይ ጥቅምት 24 2013 ለሰሜን እዛችን የነበረው አጥቅተው በኤርትራ ወሰን የነበረው ደንበር ክፍት ሆኖ ሻዕቢያ ገብቶ የትግራይ ልጆች ጨርሰዋል። አድዋ ከ1000 በላይ፣ አክሱም ከ1000 በላይ፣ አጋሜ ከ1000 በላይ፣ ደንጎላት እንደዛው፣ ሐውዜን፣ ራያ ሁሉ፣ ማይቀነጣል፣ ተንቤን ጭርስ ነው ያደረገው። ምክንያቱም መከላከያችን በዚህ በኩል ነው የነበረው። እሱ ደግሞ ያን ጦር አፍርሶ ገብቶ አሁን ደግሞ ጽምዶ የሚል ፈጥረዋል። ከሚገርምሽ እኛ የኤርትራ ሕዝብና የትግራይ ሕዝብ ይገናኛል። ቤተሰብ ነው፣ ቤተሰብ ናቸው። እዚህ ከኛ ጋርም የነበሩ ነው። ግን አንፈልግም ኢትዮጵያ ቆሻሻ ነች ብለ፣ ቆሻሻ አይደለችም ኢትዮጵያ። ያሳደገቻቸው የሀብታም ያደረገቻቸው ናቸው። እኛ አሁን ከኤርትራ ሕዝብ አይደለም ችግራችን፣ ከሻዕቢያ ነው። ሻዕቢያ ደግሞ ለምሳሌ ትግራይ በኩናማ ይገናኛል። ሁለት ኩናማኖች አሉ፣ ኤርትራና ትግራይ። ኢሮብ አለ። ኢሮብ ደግሞ ሁለት ነው። አፋር ደግሞ ሁለት ነው። ኤርትራም አሉ፣ ትግራይም አሉ። ደግሞ ትግራይ አለ ራሱ ኢትዮጵያዊነቱ ያጠረው ማለት ነው። ስለዚህ አሁን ደግሞ እኛን ለማተራመስ የትግራይ ህዝብን ወጣት ለማስጨረስ ጽምዶ ብለው ፈጥረዋል። ስለዚህ እንዴት ታየዋለሽ? ይሄ እስቲ መብራት።
እንግዲህ አሁን ያው እንደተገለጸው ሁኔታው ያለው በጣም ከባድ ነው። ምክንያቱም ወጣቱ አሁንም ወደ ተለያየ ግንባር አስገብተው ያው መሪዎቹ ምንም አይሆኑም፣ ዞሮ ዞሮ ወጣቱ ነው የሚያልቀው። ስለዚህ ኤርትራ ያው የታወቀ ነው። ምክንያቱም ጦርነቱ የሚሆነው መሀል ትግራይ ላይ ነው። ለትግራይ ህዝብ አስቦ አይደለም የኤርትራ መንግስት። ግን አሁንም ለአንዴና ለመጨረሻ ማጥፋት የያዙት ያው የህወሓት መሪዎች ናቸው። በሁለት ጎራ ተከፍለው የትግራይ ህዝብ ለማስጠፋት የሚሯሯጡት ያሉት እንጂ እነሱ ሳያውቁት ቀርቶ አይደለም፣ ያውቁታል። ስለዚህ ሁለተኛ ወገን ወደ ክልልህ ማስገባት ማለት ይህ ንቀት ነው። ሲጀመር ትናንት አይተነዋል። በፌዴራል መንግስትና በትግራይ በነበረው ጦርነት ላይ የኤርትራ ሰራዊት በትግራይ ህዝብ ላይ ምን ሲያደርግ እንደነበረ ታሪካዊ ጠላታችን ሲሉ ነበረ። አሁን ግን ጭራሽ መንገድ ተስተካክሎለት እንደፈለገ እየገባ እየወጣ እየነገደ፣ ስለዚህ አሁን በጣም ከባድ ነው። ስለዚህ እዚህ ጋር እንደ ማህበረሰብ አሁን እንደ ኢትዮጵያውያን በተለይ የትግራይ ተወላጆች ማለት ነው ውጭ አሉ፣ አገር ውስጥ አሉ፣ ባለስልጣናት፣ ምሁራት።
ሄሎ፣ ከየት ነው? ማን ልበል?
ጤና ይስጥልኝ።
ማን ልበል? ከየት ነው የደወሉት? ጎህ ቴሌቪዥንን ነው። የትግራይ ተወላጅ ምሁራኖች ነው እየተነጋገርን ያለ ነው። በሰላም ጉዳይ እንዴት ይምጣ? በኢትዮጵያ ያለው በሙሉ እንዴት ሰላም ይሁን? ኢትዮጵያ እያቆሰሏት ያሉ ሰዎች ደግሞ ምን ይደረጉ? ሰላም እንዴት ይምጣ? እንዴት ይጽና? እያልን ከትግራይ ተወላጅ ምሁራኖች ነው እየተነጋገርን ያለውና እስቲ እርስዎ ስም ያስተዋውቁና ይንገሩን። እስቲ ምንድን ነው መፍትሄው?
እሺ፣ እኔ ኃይለ ማርያም እባላለሁ። ከአምቦ ነው የምደውለው።
እሺ።
በመጀመሪያ ለኮር ዳዊት ይህን ቴሌቪዥን የኢትዮጵያ ማህበረሰብ ተገናኝቶ እንዲወያይበትና ስለ ሀገሩ አውቆ እንዲነጋገርበት ስላደረጉ እጅግ በጣም አክብሮት አለን።
አዎ።
በመቀጠልም እርሶም ይህንን ስራዬ ብሎ ጉዳዬ ብሎ የሀገር ጉዳይ የኔ ጉዳይ ነው ብሎ ያለምንም ቅድመ ሁኔታ ቅድሚያ ሰጥቶት ይህን ክትትል በማድረግና ለማወያየት በመቻሉ እጅግ በጣም እናመሰግናለን።
እሺ።
እኛ አሁን ሰላም እንዴት ይምጣ በሚለው ነገር ላይ በመጀመሪያ ደረጃ ሰላም በግለሰቦች ፍላጎት ብቻ አይደለም፣ በጋራ ፍላጎት በጋራ ስሜት ነው መምጣት ያለበት። የኢትዮጵያ ሕዝብ ከድሮ ጀምሮ ሰላም ፈላጊ ነው። More በአሁኑ ጊዜ የተወሰኑ group ኦች ከየአቅጣጫው ውር ውር የሚሉና ሰላምን የሚያደፈርሱ አካሎች ስላሉ ይህንን ጉዳይ በጎ ቴሌቪዥንም ይሁን በሌላም አጋጣሚ የሚመለከተው አካል አውቆና ህዝብም በደንብ understand አድርጎ በጋራ ተነጋግረን ወደ ውጤት የምንሄድበት ቅድመ ሁኔታዎች ካላመቻቸን በስተቀር አንድ ትንሽ ቀዳዳ ባገኙ ቁጥር የኢትዮጵያ ጸረ አንድነትና የኢትዮጵያ ጸረ ልማት ኃይሎች የሆኑት የሚያስወሩትና የሚያወሩት እጅግ በጣም አሰቃቂ ስለሆነ ከሰሞኑ ራሱ መንግስት የላካቸው አስመስሎ በባህር ላይ ያለቁትን ሰዎች እንዴት እንደሚያወሩ ሰምታችሁ ይሆናል። እነዚህን አደብ ለማስገዛት ከጫፍ እስከ ጫፍ እውነተኛ ኢትዮጵያዊነት ስሜት ያለው፣ እውነተኛ የኢትዮጵያዊነት ፍቅር ያለው group በሀሳብ አንድ ሆነው በመሰረታዊ ቋንቋ ተግባብቶ ያለምንም የዘረኝነት ከዛ ራሱን ነፃ አድርጎ በጋራ ተነጋግሮ አቋም ወስዶ ከጫፍ እስከ ጫፍ ለኢትዮጵያ አንድነትና ህብረት ብልጽግና መታገል አለበት የሚል እምነት አለኝ።
እኔ ልጠይቆት አቶ ኃይለማርያም ከአምቦ። አምቦ በባህል ግጭትን የማስቆም ባህል አለው። በአባ ገዳም፣ በአገር ሽማግሌዎችም በተለያዩ ሰዎች ግጭትን የማስቆም ልምድ አለው አውቃለሁኝ እኔ። አሁን እናንተ በዚህ በኦሮሚያ ያለው ግጭት አለ። በኦሮሚያ በእናንተ አካባቢም አንዳንድ አልፎ አልፎ አለ፣ በትግራይም አለ፣ በኦሮሚያም በአማራም አለና ይህን ግጭት እንዴት ይቁም? እንዴት ነው የእናንተ አፈታትስ? ልምዶ ያካፍሉና ይውጡ።
በእኛ አካባቢ በዚህ በጅባትና ሜጫ ጥንት በጅባትና ሜጫ አውራጃ ይባል ነበር። አሁን በአምቦ ዞን ዙሪያ ወረዳዎች አሉ። እዛው አካባቢ ነው እንግዲህ እኔ የማውቀው። ከጥንት ጀምሮ ሽማግሌዎች፣ አባገዳዎች፣ ሀደ ሲንቄዎች ተሰባስቦ ህብረተሰቡን በማሳመን ወጣቱን በማሳመን ምንም አይነት አላግባብ ነፍስ ግድያ እንኳን ቢፈጸም በጋራ ተሰባስበው የእርቅ ውጤት ያመጡ ነበረ። አሁንም እርግጠኛ ሆኜ አስረግጬ የምነግራችሁ በሚዲያም እናንተም እንድታውቁት የሚያስፈልገው የኢትዮጵያ የዚህ አካባቢ ህዝብ ሽፍታ አይደለም፣ አልሸፈተም። በመንግስት ላይም አላመፀም። የተወሰኑ ዘራፊዎች በየአቅጣጫው ተልከስክሰው የድልድይ ስር በየጫካ ጎጥ ከተለያየ አይነት ቦታ መሳሪያ አግኝተው እየተኮሱ ሰው መግደል፣ ቤተሰብ መግደል፣ መዝረፍ ካልሆነ በስተቀር በመንግስት ደረጃ የመንግስትን የአመራር ሂደት የሚለውጥ አለ ተብሎ የሚገመት የትም ቦታ ላይ የለም። ስለዚህ እኛ እንደ ልምድ ሌላው ማህበረሰብ መከተል አለበት የምለው በጋራ መነጋገር፣ መወያየት፣ መደማመጥ የዚህ culture አለን፣ በእርግጠኝነት እናገራለሁ። ስለዚህ ለዚህ አይነት ግንባር ቀደም ትኩረት ከተሰጠ ከየትም የትግራዩንም እዚህ አካባቢ by the way መናገር የምፈልገው ኮሚቴ ነገር በእናንተ በኩል ጥረት ተደርጎ ቢቋቋምና የተውጣጣ አካል ኖሮ በተለይ ይሄ ማቆሚያ ያጣ የትግራይ አካባቢ የነሱ እጅ ረዥም በመሆኑ ነው በየቦታው ሽፍታ እንዲበዛ የተደረገው እና እሱን systematically መቁረጥ ቢቻል፣ መንግስትም ደግሞ የተቻለውን ያህል በራሱ ኃላፊነት ለዚህ ቅድመ ሁኔታዎችን ቢያመቻች የሚል እምነት አለ። በእኛ በኩል ግን እዚህ አካባቢ በአካባቢው ባህል የጋራ መድረክ ፈጥሮ መነጋገር፣ መወያየት፣ መተማመን አስፈላጊ መሆኑን አስረግጬ ለመናገር ፈልጌ።
በጣም ነው የምናመሰግነው አቶ ኃይለ ማርያም ከአምቦ። ያው የግጭት አፈታት አስተምረውናል፣ ነግረውናል። በጣም ነው የምናመሰግነዎት። መልእክት ካለዎት የመጨረሻ ለዚህ ምሁራን፣ የትግራይ ተወላጅ ምሁራኖች ወይ ደግሞ ለኢትዮጵያ ሕዝብ ሰላም ለማምጣት መልእክት ካለዎት።
እኔ ብዙ አጠር ያለ መልእክት ለማስተላለፍ የምፈልገው በጫካ ያሉ ግሩፖች፣ በትግራይም አካባቢ አለን አለን የሚሉ ሰዎች፣ በትግራይ ወጣት ደም እስካሁን ድረስ እጃቸው የጨቀየው ግሩፖች ይቅር ብለው ህብረተሰቡንም መንግስትን ይቅርታ ጠይቆ ወደ አንድነት የሚመጡበት ቅድመ ሁኔታ ህሊናና አእምሮ ይስጣቸው የሚል እንደ እግዚአብሔርን ለመማፀን ነው። በተረፈ ግን በየአካባቢው የተሰራጨው ይሄ ተራ የሽፍትነት ዘመቻ ውስጥ የተካተተው ሁሉ የትም ቦታ በየትም አቅጣጫ እንደማያዋጣ በህሊናውም በአእምሮም አውቆና ገምግሞ ወደ መድረክ መጥቶ መድረክ ዙሪያ ተነጋግሮ የግጭት አፈታትን በጋራ የሀሳብ መቀያየርን በጋራ የምንማማርበትና መድረክ ከፍተን የምንወያይበት እግዚአብሔር ያድርግልን እላለሁ። ግን በተለይ በተለይ በትግራይ አካባቢና በዚህ በሰሜን አሁን በተፈጠሩ አካባቢ በኤርትራ አሎ አሎ ባይነት እርግጠኛ ሆኜ ነው የምነግራችሁ፣ የትም አይደርሱም። በአጭር ጊዜ ውስጥ ውጤት ልናመጣ እንችላለን። በመንግስት ደረጃም በግል ደረጃም እናንተም በርቱ። አሁን ከእናንተ ጋር ሆኖ ተሰብስቦ በስራ ላይ በዚህ ውይይት ላይ ያሉትን እግዚአብሔር ያክብርልኝ። በጣም እናመሰግናለን። በርቱ በሉልን።
እኛም እናመሰግናለን። እግዚአብሔር ይስጥልን። አቶ ኃይለማርያም ከአምቦ እናመሰግናለን።
እና ያው ሰላሙ የግድ አስፈላጊ ነው። በተለይ አሁን ከባድ ነው፣ ከነበረው በላይ በጣም ከባድ ነው። ስለዚህ እኔ እንደ የኢቲዴፓ ፓርቲ አባል ማለት የምፈልገው ያኔ
እንደ ትግራይ ተወላጅም እንደ ኢትዮጵያዊትም
የትግራይ ጦርነት ሲቀሰቀስ ማለት ነው ቤትም ክልል ያሉት የትግራይ ተወላጆች ምሁራኖች እንደዛ ሲደግፉ ነበረ። አሁን ሰላም ላይ ለምን ዝም እንዳሉ ነው። በተለይ ዲያስፖራ ማለት ነው። ያው ይሄን መከራ ለማምጣት፣ ይሄን በትግራይ ሕዝብ ላይ ግፍ ለማምጣት ስንት ውጣ ውረድ ሲወርዱ ነበረ። በየአደባባዩ ሲንከባለሉ ነበረ። አሁን ግን ስለ ሰላም ለምን ዝም እንዳሉ ነው። ለምን እነሱም by the way ያው ተጠቃሚ ስለሆኑ ነው።
ተከፋይ ናቸው።
አይፈረድባቸውም። ከጦርነቱ ተጠቃሚ ስለሆኑ ነው። የእነሱ ልጆች ውጭ ነው ያሉት፣ የድሃው ልጅ የአገር ውስጥ ነው ያለው። ስለዚህ ያው የትግራይ ህዝብ አሁን ሰላም እንደሚፈልግ በተለያየ ወጣቱም በቃ መሮታል። ምንም ጦርነት መግባት አይፈልግም። ይሄም ነው አሁን በተለያየ አሁንም ህገወጥ ስደት እየሄዱ ስንት እናቶች ገበያ ላይ ወጥተው እየለመኑ ነው ትግራይ ላይ፣ መቀሌ ላይ። ለምን ይህን ጦርነት ፍራቻ ማለት ነው። ወዴት እንደሚሄዱ እንኳን አያውቁም። ስለዚህ አሁንም ይችን ሰላም ከመጣች በኋላ እንኳን የተለያዩ የትግራይ ተወላጆች እናቶች እያየናቸው ነው። አዲስ አበባ በተለያየ አካባቢ ማለት ነው እየሰሩ፣ ለምን ሰላም ስላለ ነው። ስለዚህ ለሰላም ዋጋ ቢከፈል ምንም ማለት አይደለም።
እዚህ ሰላም ስላለ እዛ ሰላም ስለሌለ ነው።
አዎ።
እዚህ የመጡት።
ስለዚህ አዎ ትግራይ ያው ወርቅ የሚገኝበት ሀገር ነው ቢሰራበት፣ ግን በመሪዎች ችግር ህዝቡ ተጠቃሚ ሊሆን አልቻለም። ስለዚህ አሁን እኔ እምለው በቃ ለሰላም ነው መጮህ ያለብን። ባገኘነው አጋጣሚ በሚዲያም ይሁን በተለያየ በምናውቃቸው ቤተሰቦችም ይሁን በየግለሰቡ መወያየት ያለብን አሁን ትግራይ ላይ ጦርነት መከፈት የለበትም። ለምን አስከፊ ነው የሚሆነው የባሰ። ስለዚህ እኔ የምለው ይሄንን ነው። አመሰግናለሁ።
እናመሰግናለን መብራት ስለሰጠሽን አስተያየት፣ ትምህርትም ነው የሰጠሽን እና በጣም ነው የምናመሰግነው። አሁን አጠር አድርገን መፍትሄው ምን ይሁን? ይሄ ግጭት መፍትሄው ምንድን ነው የሚሆን? አረገው ምሁሩ ምን ያርግ? መንግስት ምን ያርግ? ገበሬው ራሱ ምን ያድርግ? ፖለቲከኛው ምን ይስራ? ጋዜጠኛው ምን ይስራ? የሚለው መፍትሄ ነው እኛ የምንፈልገው። የኢትዮጵያ ሕዝብ የሚፈልገው፣ የትግራይ ሕዝብ የሚፈልገው። ኢትዮጵያ አንድ ነገር ልንገራችሁ፣ ትግራይ የኢትዮጵያ አካል ነች እንጂ ኢትዮጵያዊት ነች እንጂ ኤርትራዊት አይደለችም። ነጃስ ቅድም ሲያነሳው ነበረ። ነጃሽ እኮ ከአረብ አገር ጦርነት ሆነባቸው ሞት ስለነበረ ወደ ነጃሽ ኢትዮጵያ ሂዱ ነው የተባሉት። ወደ ትግራይ ሂዱ አይደለም የተባሉት፣ የተላኩት ወደ ኢትዮጵያ ነው የተባሉት።
አክሱም ያለው ሐውልት ኢትዮጵያ ሐውልት ነው። ግን አሁን የተፈጠሩት ቅድም ይባሉ የነበሩ ሰዎች ልክ ራሳቸው እንደፈጠሩት እሱም የትግራይ ህዝብም 3000፣ 4000 ዓመት፣ 5000 ዓመት የነበረ ነው። ግን በ50 ዓመት እንደተፈጠረ አድርገው ነው ለህዝብ የሚናገሩት። ይህ አይሆንም። እነ ላሊበላ፣ እነ አክሱም፣ እነ ደብረ ዳሞ፣ እነ ትላልቅ በአንበሳ የሚጠበቁ ገዳማት አሉ እኮ ትግራይ ውስጥ በአንበሳ የሚጠበቁ ገዳሞች አሉ። ገዳሞች ታሪካዊ የሆነች ትግራይ ክልል ግን በየዓመቱ እየመጡ በየ10 ዓመቱ ጦርነት በኢትዮጵያ ህዝብ እየከፈቱ የትግራይ ልጅ እኔ አውቃለሁ፣ ሸራሮ አምስት ልጆች ሞተውበት ሞተው አባትና እናትም ሞተዋል። በሻዕቢያ ነው የሞቱት። እንግዲህ ከነዚህ ጋር ነው አብረው እያሉት ሻዕቢያ ነው የገደላቸው። ሰባት ከአንድ ቤት ባዶ ከብታቸው ጥሪታቸው አርደው ነው የበሏቸው የወሰዷቸው። ጀሪካን ምናምን ምናምን ጭነው ጣሳ ጭነው። ስለዚህ የትግራይ ሶስት አራት ያልሞተበት ሰው የለም። ወይ አባቱ ወይ እናቱ ወይ እህቱ ወይ ወንድሙ ሞተዋል። ስለዚህ ምንድን ነው ማድረግ ያለብን? ቅድም ብላችሁታል። ግርማ ሞገስም ዶክተር ነጋሲም መብራትም ብላችሁታል። ይሄ ነገር መቆም መቻል አለበት። ለምንድን ነው የማናቆመው? ለምንድን ነው የማይቆመው? አሁን ደግሞ ቅድም እንዳልኩት እዛ የታጠቀው ሽፍታ ተከፋፍሎ በየቦታው ራሱ በራሱ ለመዋጋት ትንሽ ቀን የቀረው። እኛ አንደግፈውም፣ ሁሉ አንደግፈውም። ትግራይ ህዝብ ሰላም መሆን ነው ያለበት። ኢትዮጵያዊ ነው። እያንዳንዱ እኮ ታውቁ እንደሆነ እያንዳንዳችን አባታችን ቤት የኢትዮጵያ ባንዲራ አላት እኮ፣ አለች እኮ። በሀዘን ያወጧታል፣ በደስታ ያወጧታል፣ በሰርግም በሌላም ትወጣለች። ስለዚህ ይህንን ነገር ሰላም የትግራይ ህዝብ ሰላም እንዲያገኝ ሁሉ ጊዜ ወደ ጦርነት እነሱ እኮ ቅድም እያለችው እንደነበረ እናንተም እንዳላችሁ 200 ኪሎ ሜትር ሆኖ እኮ ነው የሚያዋጉት። ከሚገርመው አሁን ግን እምቢ እያላቸው ነው የትግራይ ወጣት። በቲክቶክ በእንትን በማህበራዊ ሚዲያ እኮ የሚናገር ያለው ወጣት እኮ እምቢ እያላቸው ነው። በስብሰባ ሲሄዱም እየተበተነ ነው ያለ፣ አንሰበሰብም እናንተ ጋር እያለ። ስለዚህ በዚህ ነው መቀጠል ያለበት ህብረተሰቡ። እኛ ግጭት አንፈልግም በትግራይ፣ እርስ በራሳችን ኢትዮጵያውያን ራሳችን በኢትዮጵያም እኮ ብዙ እኮ አልቀዋል እኮ። ውሃ አይደለም እየረጩበት የነበረው ሲዋጋ የነበረው አገርን ለማዳን ጥይት ነው እንትን እያደረጉ የነበረው። እነሱ ግን አንዱ የሆነ ታጋይ ነኝ ብሎ ወደ 5 ኪሎ ሜትር 2 ኪሎ ሜትር ይሄዳል። ተጋዳላይ ይባላል። ተጋዳላይ እነሱ እንዲጀረናል ነው የሚያዩት። ይሄ ደግሞ ለትግራይ ህዝብ አይጠቅምም። የሚጠቅመው የትግራይ ህዝብ ቅድምም ብየዋለሁ፣ ለትግራይ ህዝብ የሚጠቅመው ወጣቱ መማር መቻል አለበት። ደብተርና እስክርቢቶ ነው ይዞ መሄድ ያለበት ወደ ትምህርት ቤት። የታመመው ወደ ሕክምና መሄድ አለበት። ገበሬው ግብርናው መስራት መቻል አለበት። ምሁሩ ማስተማር መቻል አለበት። ነጋዴው መነገድ አለበት። ስለዚህ ይሄ ግን እንዳይሆን ትግራይ ምንድን ነው ከብት ላይ ያለው ምን ነበረ? ቁርዲድ ምንድን ነው? ምን ነበረ? ነጋሴ ምን ነበረ? መጅገር። ለትግራይ ህዝብ እንደ መጅገር ሆነው እነዚህ ሰዎች ልጁን አባቱም እህቱም እየጨረሱበት ነው ያሉ። ስለዚህ ይሄ መፍትሄው ምንድን ነው? የኢትዮጵያ ህዝብ ምን ያድርግ? ዶክተር ነጋሴ፣ የትግራይ ህዝብ ምን ያድርግ? ምሁሩ፣ ሌላው ምኑ ምን ያድርግ? ከእንግዲህ እምቢ ብሏቸዋል። የትግራይ ህዝብ እኮ እምቢ ብሏል። አይተሃል። ባለፈው በራያ በቃ እምቢ ውጡልን ያለው በቃ ታጠቀ ሄደ፣ ማክስ አድርጎ ሄደ፣ ውጣ አለው፣ ወጣ። በሌላም እየተደረገ በአድዋም፣ በአክሱምም፣ በሽሬም፣ በአጋሜም፣ በቴምቤንም በተለያዩ ቦታዎች አናያችሁም፣ ጠመንጃ የያዘ አንፈልግም። የትግራይ ህዝብ ደግሞ የሚፈልገው ቅድም ነው ያልኳችሁ ምርት ነው፣ ዳቦ ነው የሚፈልገው እንጂ ትምህርት ነው የሚፈልገው እንጂ ስራ ነው የሚፈልገው እንጂ ጥይት አይፈልግም። እንዲያውም እኔ እምለው በትግራይ አንድም ጥይት፣ አንድም ጠመንጃ፣ አንድም ቅልሃ እንኳን የተተኮሰች መኖር የለባትም በትግራይ። ስለዚህ ትግራይ ሰላም ነው መሆን ያለባት። ከኢትዮጵያ እናቷ ከኢትዮጵያዊነቷ ሳትለይ አሁን ደግሞ ያመጡት እንገነጠላለን ነው። ሀገር ትሆነ እንዴት ብላ ነው ወደ በዚህ ተከልክላ በዛ ተከልክላ እንዴት ብላ ነው ሀገር የምትሆነው? ድሮም የተነሱት ይሄ ነበረ። ስለዚህ በምንም አይነት እነ አንድ ጥሩምባ አለ እንትና የሚባል ኤርትራ አወል የሚባል ጥሩምባ ነገር ዝም ብሎ ዝም ብሎ የሚጮህ አወል ስዒድ። እንዲያውም ከሚገርምህ እኮ ከሚገርማችሁ ጥሩምባ እንዲያውም ለቁም ነገር ወይ ለቀብር ነው ወይ ደግሞ ለሰርግ ነው ወይ ደግሞ ለሆነ ነገር ነው። ይሄ ዝም ብሎ ነው የሚጮኸው። ትግራይን ህዝብ ወጣት ለማስጨረስ የማያደርጉት ነገር የለም። እሱ ነው፣ ሌሎችም አሉ። ስለዚህ ይሄ መፍትሄ እንዴት ይምጣ? የትግራይ ችግር ዛሬ በትግራይ ችግር እና የአማራውስ እንዴት ይፈታ? የኦሮሚያው ያለው ችግር እንዴት ይፈታ የሚለው ነገር እስቲ አጠር አድርገን በትንሽ ትንሽ ደቂቃ አድርገን።
አመሰግናለሁ። በድጋሚ እድሉን አግኝቻለሁ። እኔ መፍትሄው የትግራይ ላይ ያለው ችግር መፍትሄ ናቸው ብዬ ይሆናሉ ብዬ የማያቸው ነገሮች አሉ። ምናልባት አራት ነጥቦችን ነው የማነሳው። አንደኛው የፌዴራል መንግስት ሚና በትግራይ ሰላም፣ እሱም ባለ ድርሻ ነው። የትግራይ ጊዜያዊ አስተዳደር ሚና፣ ህዝቡ እንደ ህዝብ ደግሞ የህዝቡ አጠቃላይ ሚናው ምንድን ነው? ከዛ ደግሞ ነጥለን ደግሞ የትግራይ ምሁርና ፖለቲከኛ ሚና፣ እነኚህ አራቱ አካላት ሚና አላቸው ለሰላሙ። የእነኚህ የአራቱ አካላት ሚናቸውን ከተወጡ ሰላም ይሆናል። አንዱ አንዱን መጠላለፍ ወይ ማጠቋጣት መቆሰር ከሆነ ግን ሰላም አይመጣም። ስለዚህ እኔ ከፌዴራል መንግስት ጀምር፣ የፌዴራል መንግስት የህዝብን ጥያቄ መመለስ አለበት። የህዝብ ጥያቄ ምን? ባለፈው በምክክር ጉባኤ ኮሚሽን ላይ የሰማነው ያየነው በሚዲያም ይሄን ነው። ተፈናቅለው ከሉዓላዊ ቦታቸው ተፈናቅለው የወጡ የተፈናቀሉ በኬንዳ ለአምስተኛ ዓመት ያሉ ዜጎች እንዴ ስለ እነሱ ነው እኔ ቅድሚያ የሚሰማኝ፣ ስለ እነሱ ነው ቅድሚያ የምጮኸው እኔ እንደ አንድ ትግራዋይ። እነሱ ወደ ቦታቸው ይመለሱ። እነሱ ይመለሱና ከዛ በህገ መንግስቱ መሰረት ይፈጸም። ህገ መንግስቱ ምን ይላል? አንቀጽ አለው እንደዚህ አይነት መወሰኛ። ይሄን መፈጸም አለበት የፌዴራል መንግስት፣ ቁርጠኛ መሆን አለበት በዚህ። ምክንያቱም ቀዳዳ እየከፈተ ነው። አሁን እዛ ላለው group መያዣ አድርገዋቸዋል ህዝቡን። እዛ ያለው አንድ group ህዝብ ካልተመለሰ ህዝብ እናንተ ስላልተመለስክ ነው እያሉ እኮ እየተጠቀሙበት ነው። ቀብድ መያዣ አድርገውታል። ስለዚህ ፌዴራል መንግስት ነጥቆ ከዚህ አውጥቶ ይኸው ቢል መያዣ ያጣሉ፣ ይንሳፈፋሉ። ይህን መስራት አለበት ፌዴራል መንግስት። ለምንድን ነው ቀብድ የሚሰጣቸው ሁሌ? ይሄ ጥያቄያችሁ? አዎ ይሄ አድርገናል፣ አሁን ስለምን አላችሁ ብሎ አፍ ማዘጋት አለበት። ለዓለምም ለውጭ ኤምባሲዎችም ለዓለምም ቀዳዳ እየከፈቱ የሚጮሁበት በእነሱ አይደለ? ይሄን አንድ የፌዴራል መንግስት ይፈጽም፣ የህዝብ ጥያቄ ይመልስ። ከሁሉም በላይ ህዝብ ሲኖር ነው እኮ አገርም፣ ቅድም ብያለሁ፣ ህዝብ ከሌለ አገር የለ። ይሄ ቤት አሁን እኛ ስላለን ቤት የሆነው፣ ይሄ ሚዲያ ሚዲያ የሆነው አራት አምስታችን ቁጭ ብለን ስላወራን ሚዲያ የተባለው ብቻውን ሚዲያ ይሆናል እንዴ? ስለዚህ አገር ማለት ህዝብ ነው። ይሄን ይመስል ሌላው የህዝብን ተጠቃሚነት ያረጋግጥ የፌዴራል መንግስት። የህዝብን ተጠቃሚነት ማረጋገጥ ማለት ምንድን ነው? አሁን ባለፈው አይነት ሸቀጦች ምኖች ሲሄዱ አፋር ላይ ማንም ሽፍታ እያቆመ የሚያግደው የነበረ ነገር ፌዴራል መንግስት እኮ አቅም አለው። አቅሙን ይጠቀም፣ exercise ያርግ። ማንም ሽፍታ እየተነሳ በወልዲያ አትሄድም፣ ማንም ሽፍታ በአፋር አትሄድም ያለ የሚያቆመው የሚጎዳው ማን እየተጎዳ ያለው? ትግራይ ላይ ያለች እናት፣ ዘይት ያጣችው ትግራይ ያለች እናትና ልጅ ነው። እንዳላችሁት ቅድም ሁላችን እንደምንለው ባለስልጣኑማ በ100,000 ብርም ቢሆን ገዝቶ እየበላ ነው። ስለዚህ ይሄን የፌዴራል መንግስት ሊያደርግ ይገባዋል። ይሄ መሰረታዊ የሰላም ማምጫ አንዱ ቀዳዳ ነው ብዬ እኔ ስለማስብ ከተሳሳትኩ እታረማለሁ። ሁለተኛው የትግራይ ጊዜያዊ አስተዳደር አቋም ሊኖረው ይገባል። አሁን አቋም የለውም ጊዜያዊ አስተዳደሩ ራሱ። ካሳ ደበስ የሚሉት ነበሩ፣ ነፍሳቸውን አብዘለና አብዘለና ትላላችሁ። አሁን ያለው ችግር ትግራይ ላይ ጊዜያዊ አስተዳደሩ ይሄ ነው። አቋም አልለየም። ወይ እነዛ ጋር አልሆነም፣ ወይ መንግስት ፌዴራል መንግስትና ህዝቡ ጋር አልሆነም። ይሄ criticize በእውነት ሊለይ ይገባዋል።
ሊለይ ይገባዋል።
ለሁሉም አይጠቅምም። ለፌዴራል
Of course፣ አዎ፣ እሱን እኮ ነው የምልህ። አባባል አብዛለና አብዛለና ይሄ ሲለው አንተ ጋር ነኝ ይለዋል። ያኛው ሲልማ እንዴ እናንተ ወገን ይሄ እንደ መሪ ሞንጎ፣ አዎ፣ አድርባይነት፣ አዎ፣ አድርባይነት።
ሞንጎ ሞንጎ።
ይሄ የክልሉ የትግራይ ጊዜያዊ አስተዳደር ሊያቆም ይገባዋል። ሚናውን ሊለይ ይገባዋል። ወይ ምን መሆን አለበት? ወይ ከአንጃዎቹ ጋር ከዛ ካለው group ጋር ወግኖ የእነሱ አካል ነኝ ብሎ እንደ ድሮ እንደነበረው እነኛ የከፍተኛ አመራር በሚለው ውስጥ ተሳትፎ ነበር እሱ። ወይ እዛ ይቀጥል፣ ወይ የተሰጠውን የህዝብ አደራ ይዞ የጊዜያዊ አስተዳደርነቱን አስተዳደር ሆኖ ትግራይ ራያ ላይ የተፈጠረው እኮ ይሄ ነው እንዴ። ህወሓት የሆነ group በማዕከላዊ ተሰበሰበና እነ እከሌ እከሌ ከህወሓት አመራር፣ ከህወሓት ማዕከላዊ፣ ከህወሓት አካል ስላልሆኑ ከአስተዳደር አውርዳቸው አሉት። ወዲያው ጻፈና ከዚህ ጀምሮ ወርዳችኋል። ጊዜ አስተዳደሩን እኮ ህወሓት አልመሰረተውም። በቃ የህወሓት ነገር እኮ በምርጫ ቦርዱም ቆሟል። አሁን ይህን እንወቅ። ይሄ ስል ህወሓት ፈረሰ ማለት ግን አይደለም። ለተወሰነ ጊዜ restricted ሆኗል፣ ታግዷል። ስለዚህ ህወሓት ነው እንደ የክልሉን ጊዜያዊ አስተዳደር መምራት ያለበት? ጊዜያዊ አስተዳደር እኮ authorized የሆነ ገለልተኛ አካል መንጎኛ ሆኖ ፌዴራል መንግስትና የትግራይን ህዝብ አገናኝቶ ወደ ሰላም የሚያመጣ ነው። ስለዚህ በዚህ sense እንረዳና ጊዜያዊ አስተዳደሩ አቋም ሊኖረው ይገባል። ተቆጥሮ የሰጡት በፕሪቶሪያ ስምምነት መሰረት ተቆጥሮ የሰጡት ነገሮችን ነው መፈጸም ያለበት እንጂ ያኛው ሲጮህበት ወደዛ፣ ይሄኛው ሲጮህበት ወደዚህ መሆን የለበትም። አሁን ይሄ ነው እየታየ ያለው። ህዝቡም እምነት ያጣው በዚህ ነው ወንድሞቼ። ህዝቡም አሁን ጊዜያዊ አስተዳደሩ እምነት ያጣው ነው። ግን ህዝብ እኔ ነጋሲን ነው የምፈልገው ካለ የህዝብ say ነው መሰማት ያለበት እንጂ እንደዛ ሊሆን አይገባም። ምክንያቱም በምርጫ የተመረጠ መንግስት ስላልሆነ በፕሪቶሪያ ስምምነት አካል በ agreement of administration ስለሆነ የቆመው ይህንን ሊሰማ ይገባዋል። ይህን መቋቋም አቋም ሊኖረው ገባ የትግራይ ህዝብ ጋር ወግኖ ማለት ነው። ከጥቂት አካላት ጋር መወገን የለበትም። አየነው እኮ ያንን፣ ወደኋላ አልመለስም እንዳይሰፋ እንጂ አየነው እኮ ያንን በቃ። ሌላው ከትግራይ ህዝብ ምን ይጠበቃል? የትግራይ ህዝብም በእርግጥ አሁን በቃኝ ብሎ እንዳለው ቅድም ክቡር አምባሳደር እንዳነሳው በመላው ትግራይያን ሆ ብሎ በቃ ነቅቷል፣ አውቋል፣ አይሸወድም። ይሄን አቋሙን በግልጽ ለህወሓት በህወሓት አንመራም፣ ለህወሓት አያስተዳድርም ማለት ሰልፍ መውጣት ተጀምሯል። አንዱ ይሄ ራሱ እዛ ክልል ላይ ራሱን ያሁን ህወሓት አትፈልግ ብሎ መቃወም ራሱ ትልቅ ለውጥ ነው። እኔ እንደ ለውጥ ነው የማየው። እኔ አሳንሳችሁ እኔ አሳንሻ አላየውም። ስም አንስቶ ራሱ እንደ ሌግ አንገዛ።
አስተዳደሩ በእነ አቶ ጌታቸው የተፈታ ነው፣ የተፈቀደ ነው።
አዎ፣ እሱን እኮ ነው የምልህ። ይሄን ማለቱ ራሱ ትልቅ ለውጥ ነው። ድሮ እንላለን እንዴ? አይባልም። ስለዚህ የትግራይ ህዝብ የያዘው አቋም አጠናክሮ ሊቀጥል ይገባዋል። ይሄ አቋም ሊቀጥል ይገባዋል። ይሄ አቋም ካለ ሰላም ይመጣል። አንድ አቋም ከያዘ እንደ ድሮ እንደ ባለፈው እንዳልኳችሁ ቅድም ሁላችንም እኮ ነበርንበት፣ አይተነዋል። ግን ሁሌ ደግሞ ጊዜና ወቅት ማየት አለብን። ሶስተኛው እና አራተኛ መጨረሻ የትግራይ ምሁር ሚናው ምንድን ነው? በተለይ ፖለቲከኞች፣ አንዳንዴ ፖለቲከኞች personal የግል ጥላቻ እናርግ። አሁን እየተጣበቀ ያለው ነጋሲን ከጠላሁት ግርማ ይመጣና እሱ እኮ እንደ ለትግራይ ህዝብ የማይጠቅም ለእንዲህ የማይሆን ድሮም እንዲህ ነበር ብሎ ማጥላላት ነው ያዝነው። ሰው ሊጠላ የሚገባው በተግባሩና በስራው እንጂ በሰውነቱ ሊጠላ አይገባውም። ሰው ሰው ነው። ስለዚህ ፖለቲከኞቻችን ትናንት አብረው የሰሩትን ነገር፣ አብረው ያደረጉትን ነገር፣ ያሉትን ነገር ይዞ አሁን አንድ ነገር እከሌ እንዲህ ነው፣ እከሌ እንዲህ ነው፣ እከሌ እንዲህ አድርጎ አንዳንዱም ጨምሮ መጥፎ ወንጀል እኮ ቢከሰስ ጥሩ ነው። ጨምሮ የሚያደርገው ነገር ፖለቲከኞች የባሰ ህዝቡን እየከፋፈል ነው እየሄድን ነው። አሁን ቅድም የተነሳው የነበረው TDF የሚባለው አሁን ግማሹ ሀራም ነፃ መሬት ብሎ አፋር ነው ያለው፣ ግማሹ ሸኸት ነው ያለው፣ ግማሹ ተንቤን ነው ያለው። ይሄ በምን የመጣ ነው? ትናንት አብረው ሲወስኑ የነበሩ ጀነራሎች ሲጣሉ ሌባ ሲሰርቅ አይደለ፣ ሲሰርቅ አይጣላም፣ ሲካፈል አይደለ የሚጣለው ሌባ። አብረው ሲሰርቁ ነው። አሁን ክፍፍል ላይ ሆነ ያም ለራሱ ያም ለራሱ ይዞ ወጣና ገበ። ለትግራይ ህዝብ ይጠቅማል ግን አይጠቅምም። ይሄ በነበረን ጊዜ የሰራነውን ፖለቲከኞች ሆነን ስንጣል እከሌ እንዲህ ነው፣ እከሌ እንዲህ ነው፣ እከሌ እንዲህ ነው ብሎ ማጥላላትና ህዝብን ድምፅ ለመሳብ፣ የህዝብ ድምፅ ለመሳብ ብሎ የሚደረግ ነገር እኛ ምሁራኖችና ፖለቲከኞች ማቆም አለብን። ትልቁ ነገር ይሄ ነው። ምክንያቱም ሰው ደግሞ የተቸገረ ሰው ደግሞ ከራበው ይሄዳል። አሁን ሐራ መሬትም ያለ ምንም ያለ ሰራዊት የተወሰነች ቀለብ ሬሽን ስላለች እሷን ለመብላት ብሎ ሊሄድ ይችላል። ስለቸገረው አምኖበት አይደለም። ግን ይሄን እኛ ምሁራኖች አቁመን መመለስ አለብን። ፖለቲከኞች እዚህ ላይ ጥላቻ መንጨት፣ ጥላቻ መንዛት፣ ይሄ ጥላቻ የፌዴራል መንግስትም ጋር መቆም አለበት። አሁን በአዋጁም ታግዷል። ጥላቻና የጥላቻ ንግግር ያስቀጣል አይደለም። ይሄ አሁን እንደ ድሮ በእርግጥ አሁን ጁንታ ምናምን ትግራይን ህዝብ ማጥላት ቆሟል። አሁን እኛ ውስጣችን ያለነው ነገር ማቆም አለብን፣ ማጥላላት። ሰው እነኚህ ነገሮች ምሁራኖችም ቅድም እህቴም እንዳነሳቸው ውጭ ያለነው ምሁር፣ ሀገር ውስጥ ያለው ምሁር ልክ ያኔ መኸተ ተብሎ ሆ ብለን እንዳልነው አሁን ለሰላምስ ሆ ብለን ለምን የማናስወግደው? ለምን የማናስወግደው? ጥቅመኞች ስለሆንን ጠብ እስከምትልልን ስለምንጠብቅ ያችን ለመላስ ብትሆን ኖሮ እንሄዳለን። ስለዚህ እነኚህ አራቱ ነገሮች አንድ ላይ ካመጣን የትግራይ ህዝብ ጨዋ ህዝብ ነው። ኢትዮጵያዊነቱን የማይክድ ህዝብ ነው። አሁን ደግሜ የማረጋግጠው። ስለዚህ በዚህ መልኩ እነኚህ መፍትሄ ሊኖሩ ይችላሉ። በፌዴራል ሌሎች በክልሎች ላይ ያለው እኔ ስለ ሌሎች ክልሎች ላይ more አጀንዳው ስላልሆነ እዚህ ቦታ እዚህ ቦታ ብዬ ላነሳ አልችልም። More ሁሉም የየቤቱን ከሰራ፣ የቤት ስራውን ከሰራ አገር ትግራይ ላይ ያለውን ከሰራ ኦሮሚያ ላይ ይጸዳል። ኦሮሚያ ያለውም ሰው ኦሮሚያ ላይ መጥፎ እንዲያለ ብሎ ካጸዳ ደቡብ ይጸዳል። ደቡብም ከሰራ ኢትዮጵያ አንድ ትሆናለች በሚለውን የምንወስደውና እኚህ አራቱ ነገሮች ግን መሰራት አለባቸው። የፌዴራል መንግስትም የክልሉ ጊዜያዊ አስተዳደርም ህዝቡም የጀመረውን እኛም ቀጥለን ከምክክር ኮሚሽን ጋር እንሄዳለን ብለን ነበር ባለፈው። አሁንም ይኖራል ይመስለኛል። ሄደን በቃ እኛ ነፃ ሆነን ሳንፈራ መጮህ አለብን። እዛ ያለው ሊፈራ ይችላል። ይሄ ድሮም ነበረው 1 ለ5 የሚባለው ያን አሁን ይኖራል ብዬ አላስብም። ቢኖርም ግን ሄደን መጮህ አለብን፣ ማስተማር አለብን ህዝባችንን ይህን ስራ
በጣም እናመሰግናለን ነጋሲ፣ እግዚአብሔር ይስጥልን። ግርማ ሞገስ፣ እንግዲህ ብዙ ኃላፊነት አለብህ አንተ።
ቅድሙ የሚያነሱት ጥያቄ።
አዎ።
ኮሚሽኑ ጋር ያይዤ ማለት ነው።
አዎ፣ ከእሱ ጋር መልሱ። ወደ መፍትሄው ነው። መፍትሄ ምን ይሁን? በተለይ በትግራይ በጣም 50 ዓመት፣ 50 ዓመት ከ5 ወር ምናምን ቀኖች ህዝቡ እየሰቃየ እየሞተ ችግር ነው ያለው። ስለዚህ ምንድን ነው መፍትሄው የሚለው እስቲ።
እጅግ አመሰግናለሁ ክቡር አምባሳደር። በትግራይ ህዝብና ሰላም ያለው ግንኙነት ከምክክር ኮሚሽን ጋር በተያያዘ መልስ ለመስጠት ነው። ተስፋ አለው ወይ የሚል ጥያቄ የመጀመሪያው። አዎ፣ ሙሉ ተስፋ አለው። 100%፣ ያው 1000% ባይባልም 100% ተስፋ አለው። ምክንያቱም ካልተቀራረብክ ችግርን አይፈታም። መነጋገር ራሱ ትልቅ ነገር ነው። እኔ ባለፈው ሳምንት መቀሌ ሄጄ ከተለያዩ ሰዎች ጋር ስንገናኝ የተሰማኝ ከፍተኛ ደስታ ነው። ምክንያቱም በተለይ ከህወሓት ጋር ስንገናኝ የነበረው ንግግር፣ ውይይት በጣም የሚገርም ነው። ያው ወንድሜ ዶክተር እንዳለው ጥያቄያቸው ለፌዴራል መንግስት ተፈናቃይ ይመለስ ነው። የህወሓት basic question ነው። Basic question ነው። ተፈናቃይ ይመለስ፣ እንደራደር። By the way ድርድርና ምክክር የተለያዩ ናቸው። የተለያዩ ናቸው። ድርድር አንድ ነገር ለማግኘት ተደራድረህ የምታሸንፍበት ነው። ምክክር ግን በተለያየ ሰዓት በተለያየ ሁኔታ የሚደረግ ሀገራዊ ነው። ደግሞ የኛ ደግሞ የኢትዮጵያ ሀገራዊ ምክክር ኮሚሽን በአዋጅ የሰጠው ስልጣንና ኃላፊነት አለ። አንዱ ምንድን ነው? በሀገርና በመንግስት ያለው ልዩነት ማጥበብ። ለምንድን ነው የትግራይ ህዝብ ለምንድን ነው የሚሰቃየው? ይበቃዋል ለሚል። ስለዚህ የምክክር ኮሚሽኑ ብቻ ሳይሆን አሁን አሸንዳ ደርሰዋል። ሁሉም ሰው ወደ ትግራይ እየሄደ ለመምጣት ብዙ ተስፋ ያለው አገር ሆነዋል ትግራይ። ስለዚህ ምንድነው የምናደርገው?
ሀገር ሳይሆን ክልል።
ክልል ሆነዋል። ያው እንደሚታወቀው የሁሉም ክልሎች እምብርት ስለሆነ ያው ትግራይ እናት ናት፣ አገር ናት፣ እምብርት ናት፣ ሁሉም ነገር ተብለዋል። የትግራይ ጉዳይ የኢትዮጵያ ጉዳይ ነው። ሁሌ የምለው ይሄ ነው የኔ ጉዳይ። ስለዚህ ወንድሜ ዶክተር እንዳለው መፍትሄው ምንድን ነው የሚለው እኔ እንደ ግለሰብ፣ እንደ ምሁር፣ እንደ ምክክር ኮሚሽን ተሳታፊ አንደኛ በፌዴራል መንግስትና በትግራይ ክልል ያለው ግንኙነት በቅሬታ፣ ቅሬታም ካላቸው በጠረጴዛ ዙሪያ በመነጋገር ቁጭ ብሎ በአንድ ጠረጴዛ። ባለፈው አሁን ክቡር ኮሚሽነሮቻችን 11ዱ ሁሉም ኮሚሽነሮች ናቸው ወደ ትግራይ ትኩረት ያደረጉት። አንዱ አንዱ የሚባል የለም። 11ዱ ሄደዋል እዛ መቀሌ ላይ። እኛም የከፍተኛ ባለሙያዎችም ገብተናል ስብሰባው ላይ። የህወሓት አመራሮችም ቁጭ ብለዋል። ከደብረጽዮን ጀምሮ ፈትለወርቅ በሙሉ ሁሉም ነበሩ። ስለዚህ ደስ የሚል ሀሳብ ነው share ያደረግነው። መጨረሻ ምንድነው? እንገናኝ ነው፣ ሌላ እንትን የለው። ደግመን እንገናኝ። ባልና ሚስት እኮ ሲጣሉ እንደዚህ ነው የሚባለው፣ እንገናኝ ነው። ምክንያቱ ስትደጋግመው ነው ለውጡ የሚመጣው። ስለዚህ ምንድነው ተስፋ አለው፣ ሙሉ ተስፋ አለው። ስለዚህ ምንድነው የምናደርገው? በትግራይ ክልል የገጠመው ችግር ዋነኛው መፍትሄ ውይይት ነው። በተለይ ወጣቱ ይበቃዋል። አሁን ጦርነት ክቡር አምባሳደሩ እንዳሉት፣ እህቴ መብሪትም እንዳለችው ጦርነት ለማንም አይጠቅምም ነው። ወደ ትግራይ አንድ ጥይት መተኮስ የለበትም። የትግራይ ህዝብ ያውቀዋል ጦርነት። ጨዋ ህዝብ ነው፣ ሰራተኛ ነው፣ ንቁ ነው፣ የተማረ ነው። የትም ቦታ እስከ ሃርቫርድ ዩኒቨርሲቲ ብትሄድ ትግራዋይ የሌለበት ዓለም የለም። ለትግራዋይ ውይይት አታስተምረውም፣ ትግራዋይ ነው የሚያስተምር። እኛ ራሱ ያው ሳንማር ያስተማሩን ወላጆቻችን ማየታችን ትልቅ ነገር ነው። ስለዚህ ማንኛውም ሰው በትግራይ ውይይት ላይ even ዲያስፖራ፣ አሁንም ደጋግሜ የምጠራቸው ዲያስፖራዎች ናቸው። ሁላችሁ እንደምታውቁት በጦርነቱ ጊዜ የነበራቸው ሚና ለቀባሪ ማስረዳት ነው። ከፍተኛ ሚና ነበር። እነሱ በነበሩበት ሁሌ ስኬት አለ። አሁንም ቆም ብለን ማሰብ አለብን። ምንድን ነው እያደረግን ያለ ነው? ህዝባችን እየተጎዳ ነው። በራብ አለ፣ ራብ አለ፣ የጦርነት ስነልቦናዊ ጥቃት አለ። ወጣቱ ያሳዝናል። እኔ አንድ ቦታ ላይ ቁጭ ብዬ ቡና እየጠጣሁ አዲስ አበባ እንደዚህ ምናምን ስላቸው በቃ ወጣቱ ስደት ነው፣ በቃ ይሄዳል። በቀን ዘጠኝ በረራ ነው ያለው። ትግራዋይ እየተሰደደ ነው። ይህንን እንዲቆም መፍትሄው አንደኛ ምንድን ነው? ከፌዴራል መንግስት ጋር ያለን ግንኙነት ዝም ብሎ ፕሪቶሪያ ምናምን አይሰራም። እሱ ቀይ መስመር አይሰራም። መገናኘት፣ ሁሌ መነጋገር፣ መደማመጥ፣ መመካከር፣ የህጎችን ማክበር። አንድ ሰው ካከበርከው ነው የሚያከብር። ስለዚህ በመነጋገር የማይፈታ ነገር የለም። እሱ አንድ ነው። ሁለተኛ የትግራይ ጊዜያዊ አስተዳደር ወንድሜ እንዳለው አቋም የለውም የሚለው እኔም እደግፈዋለሁ፣ አይቼዋለሁ፣ በሆነ አጋጣሚ አይቼዋለሁ። ቁርጠኝነት የሚባል ምንድን ነው? ልፍስፍስ የሆነ ውሳኔ መወሰን የለበትም። ራያ የሆነ ችግር ሲፈጠር አዲግራትን ማሰብ አለበት፣ መቀሌ ማሰብ አለበት። ትግራይ በሌለበት በጠባብነቷ እንዴት ነው እኛ የምናጠባት? ትንሽ ናት ትግራይ ስትባል። ስለዚህ ሁላችን መግባባት አለ። አቋሙ ማስተካከል አለበት። ህዝብ ማለት ደግሞ መንግስት ነው። በህዝብና መንግስት ያለ ግንኙነት ማጠናከር መቻል አለበት። ስለዚህ አቋም ሌላ የትግራይ ፖለቲከኞች በታሪክ አጋጣሚ አግኝተኛ ተገናኝተናል። እዛ መቀሌ ፕላኔት ሆቴል ላይ ትግራይ ላይ የሚንቀሳቀሱ የፖለቲካ ፓርቲዎች ጠርተናል። ጥሩ ውይይት ነበር ከአምባሳደር ጋር ሆነን በደንብ እነሱም ነግረውናል። የትግራይ ችግር አንደኛ ተፈናቃይ ይመለስ፣ ይሄ ነው ሁሉም ሰው የሚያውቀው ነው። ሁለተኛ ደግሞ ያው እንትን ምንድን ነው የሚባለው ስደት አለ፣ ይህንን እንዲቀንስ በቃ ሰላም ይምጣ ነው የእነሱ ጥያቄ። ፌዴራል መንግስት ተቆጥሮ የተሰጠው ስልጣን መፍትሄ ያምጣ። ስለዚህ ፖለቲከኞቹ ምንም ችግር የለባቸውም። በጣም የሚገርማቸው እንዲያውም አብዛኛዎቹ በምርጫ ቦርድ ነው የሚተዳደሩት። ምንም ገቢ የላቸው፣ የገቢ ምንጭም የለም። ለይስሙላ ነው። By the way ትግራይ ውስጥ ብዙ ፖለቲከኛ የለም ማለት ይቻላል። ለ symbol ነው ያሉት። በከፍተኛ የሚመራው የህወሓት ፓርቲ ብቻ ነው። እንደምታውቁት የታወቀ ነገር ስለሆነ ለመናገርም አይከብድም። ግን መጥተዋል አሉ፣ አለን የሚሉ ወደ አምስት ፓርቲዎች አሉ። ኒኤፓ አለ፣ ነጻነትና እኩልነት ትግራይ፣ ውናት አለ፣ ሳልሳይ ወያነ፣ ባይቶና ሁሉም አሉ። በጣም የሚገርማችሁ እኔ የማውቃቸው 13 ፓርቲ ነበሩ። እዛ ስንሄድ ግን ወደ 20 ምናምን ፓርቲዎች አሉ። ቃንጫ ምናምን ምናምን የሆነ በትንሽ ነገር የተመሰረቱም አሉ። ይሄ መሆን የለበት። ትግራይ ፓርቲ አያዋጣትም። ትግራይ በቃ የተፈለገው ፓርቲ ይሁን ብቻ ሰላም መኖር አለበት። ፓርቲ አልጠቀመንም። ስለዚህ ወንድሜ ዶክተር እንዳለውም ህወሓት ለተወሰነ ጊዜ restrict ሆነዋል ማለት አይነጋገርም ማለት አይደለም። ተነጋግረን ወጥተናል። እንዲያውም በጣም ከፍተኛ ንግግር ያደረግነው ከህወሓት ጋር ነው። ምክንያቱም ምን መሰለህ፣ አንድ ሰው በቃ አይሆንም ካለ ከእሱ ጋር ነው መነጋገር ያለብህ። ምክንያቱ እንዲሆን ማድረግ ማሳየት አለብህ። ኢትዮጵያ ደግሞ እናት ናት። ለትግራይ ህዝብ ኢትዮጵያ እናት ናት። እናት ሂዳ ስታነጋግር አልናገርም የሚል ልጅ ወይም ልጆች የሉም። በአጭሩ አማርኛ ምንድን ነው፣ መነጋገሩ መልካም ነው። ስለዚህ የምክክር ኮሚሽኑ አሁንም ይቀጥላል። ባለፈው ሳምንት ስንሄድ አንደኛ ከክልሉ ጊዜያዊ አስተዳደር፣ ሁለተኛ ከህወሓት፣ ሶስተኛ ከ public diplomat። አሁን public diplomat ማለት ትልቅ አስተዋጽኦ ያላቸው ስብስብ ነው፣ የምሁራን ስብስብ ነው።
በጣም ብዙ ምሁራን አሉበት። እነሱ አሁን ተጽዕኖ መፍጠር ይችላሉ ከዲያስፖራው ጋር። ስለዚህ ከእነሱ ጋር አጽንኦት ሰጥተን ተወያይተናል። መፍትሄ እየጠበቅን ነው። ውይይቱ ይቀጥላል። እዛ ትግራይ ስንሄድ በጣም የሚገርማችሁ ውይይታችን ከአርሶ አደር ነው የምናደርገው፣ ከምሁራኑ አይደለም። ከአርሶ አደሩ፣ ከተራው አርሶ አደሩ፣ ከአርብቶ አደሩ፣ ከገጠር ያለችው አርሶ አደር፣ ዛላምበሳ ላይ ያለችው አርሶ አደር፣ ራያ ላይ ያለችው አርሶ አደር፣ አርሶ አደሮች አንድ ላይ ተሰብስበው እንደዚህ ነው የሚወያዩት። ወጣቱ አንድ ላይ፣ ሴቶቹ፣ ምሁራኖቹ፣ መምህራኖቹ። ስለዚህ ምክክር ኮሚሽኑ የማህበረሰብ ክፍሎች የሚባሉ አሉበት። በተለይ ተፈናቃይ ራሱ ከዛ በፊት ወደ ቦታው ቢመለስ ደስታችን ነው። ከተመለሰም እዛ ሄደን እናወያየዋለን። ካልተመለሰ ደግሞ ባለበት ቦታ አመቻችተን፣ ውይይት ግን ምን ጊዜም አለ፣ by the way ውይይት ምክክር በሶስት ጊዜ ይካሄዳል። በዚህ አጋጣሚ አንደኛ ከጦርነቱ በፊት ጦርነቱ እንዳይመጣ፣ ሁለተኛ በጦርነቱ መሀል ላይ ውይይት ይደረጋል። አቁሙ ጦርነት ተው። ሶስተኛ ደግሞ ከጦርነቱ በኋላ ምን እናደርግ፣ post war recovery የሚባል አለ። Post war recovery ማለት ምን እናደርግ፣ ምን ወደመ፣ ምን እናደርግ፣ ኮሚቴዎች ይቋቋማሉ። By the way ኢትዮጵያ በጣም የጎዳት ያለ የኮሚቴዎች ብዛት ነው። ኮሚቴ ሲበዛ ጥሩ ስራ አይሰራም። ስለዚህ ኮሚቴዎቹ መዳሰስ አለባቸው፣ ሪፎርም ማድረግ አለባቸው። የአርበኞች ኮሚቴ፣ አስመላሽ ኮሚቴ፣ ምናምን ኮሚቴ፣ ኮሚቴ በዛ። ስለዚህ በእኔ በኩል እንደ ምሁርና እንደ ግለሰብ፣ እንደ ጋዜጠኛ ኮሚቴዎቹ መታጠፍ አለባቸው፣ ወደ አንድ መምጣት አለባቸው። ሲበዛ ያው ጥሩ አይደለም። ያው ደግሞ practical መሆን አለባቸው። አሁን ትግራይ ላይ አርበኞች ኮሚቴ፣ ጆናንትን ኮሚቴ፣ ማአት ኮሚቴዎች አሉ። ሰብሰብ ብሎ አንድ ላይ ብንወያይ መፍትሄ ሊመጣ ይችላል። ምክንያቱም ስትወያይ ነው መፍትሄ የምታመጣው። ስለዚህ በአጭሩ አማርኛ ሚዲያዎች፣ የሚዲያ ሚና ደግሞ ከፍተኛ ነው። በተለይ ጎህ ቴሌቪዥን ያው በዩቲዩብ እያየነው ነው። አሁን ደግሞ በቅርብ ጊዜ በቴሌቪዥን እናየዋለን። ባለሙሉ ተስፋ ነኝ። ትግራይ ላይ ያሉ ሚዲያዎች ለህዝቡ ሰላም መስበክ አለባቸው። በተለይ ድምፂ ወያነ፣ ትግራይ ላይ ያሉ ትግራይ ቴሌቪዥን አሉ ሚዲያዎች በመንግስት ስር መሆን የለባቸው። የሚዲያ ነፃነት የሚባል አለ። ባልሳሳት 59 2590 ነው አዋጁ። ስለዚህ የሚዲያ ነፃነት ማለት ማንኛውም ሰው የፈለገው ሀሳብ በነፃ እንደ ጎህ ቴሌቪዥን እንደዚህ ትግራይ ላይ መለመድ አለበት ይሄ ባህል። ትግራይ ቴሌቪዥን even ጋዜጠኞች social media ላይ ማህበረሰብ አንቂ የሚባሉ ሰዎች አሉ። የትግራይ ጉዳይ የኛ ነው ጉዳይ ብላችሁ በየቀኑ ቅስቀሳ ማድረግ አለባችሁ። ሰላም ወጣቱ እንዳይሄድ፣ ወጣቱ አርሶ አድሮ ወጣቱ በሀገሩ ላይ እንዲሰራ እንዲረባረብ ብታደርጉ የተሻለ ለውጥ ሊመጣ ይችላል። በመጨረሻ ማስተላልፈው መልእክት የትግራይ ህዝብ ቆም ብሎ ማዳመጥ አለበት። ይብቃው፣ ያውቀዋል። ጠፍቶትም አይደለም ግን ምንድነው ወንድሜ እንዳለው 1 ለ5 የሚባል እሱ አሁኑ የለም ብለን ለመናገር ይከብዳል። የትም ቦታ ሊኖር ይችላል። ግን ምንድነው ማስተማር፣ ግንዛቤ ማስጨበጥ ሰላም ይጠቅምሃል። ከዚህ በኋላ አንድ ቤት ላይ አምስት ሰው ብቻ ሳይሆን ሙሉ ቤትም የጠፋ አለ እኮ። ሙሉ ዘመዶቻችን ያጣንበት ሰዓት አለ። ስለዚህ በአጭሩ አማርኛ የትግራይ ህዝብ መንቃት አለበት። ሰዓቱ አሁን ነው። አሁን ካልነቃ ምንጊዜም መንቃት ይከብዳል። ስለዚህ ለሰላም ዘቡ መቆም አለበት። እናቶቻችን ጸሎት ማድረግ አለባቸው። አሁን ፍልሰታ ነው። የሚቀጥለው ደግሞ የተለያዩ ባህላዊ፣ ዘመናዊ በዓላቶች ይመጣሉ። ስለዚህ በዛ አጋጣሚ እሴቶቻችን ማሳወቅ አለብን። በተለይ አሁን በአሸንዳው የፕሮግራም የትግራይ ተወላጆች ዲያስፖራዎች እዛው መቀሌ ላይ ተገናኝተው ሰላም መስበክ አለባቸው የሚል ሀሳብ ነው ያለኝ። አመሰግናለሁ።
እግዚአብሔር ይስጥልን ግርማ ሞገስ። እንግዲህ መብራት፣ መፍትሄ ውስጥ የዚህ ሁሉ መፍትሄ ያው ሰምተሻል እነሱ ያሉትም፣ አንቺ ደግሞ የራስሽ መፍትሄ፣ የዚህ ግጭት መፍትሄ፣ ለትግራይ ህዝብ መፍትሄ ምንድን ነው? ምን ያድርግ ያለው ከአንቺ ጀምሮ ፓርቲዎች፣ ለምሳሌ አንድ ነገር ፓርቲዎች አራት አይደለም ያሉት፣ አራት አምስት ብቻ አይደለም ትግራይ። ምክንያቱም ኢትዮጵያ ቲዳፓ አንጋፋ ጀምሮ ወደ አምስት ስድስት አሉ አይደለ? አምስት አሉ፣ አምስት ስድስት አሉ አዲስ አበባ።
ሀገር አቀፍ።
አገር አቀፍ የሆኑ ግን no, no, የትግራይ ናቸው። ትግራይ No, no.
ሁለት ፓርቲ ያለ። ሀገር አቀፍና ክልል አቀፍ። ሀገር አሁን ትዴፓ ሀገር አቀፍ ነው።
አይደለም።
ትግራይም አለው።
አይደለም፣ አይደለም።
ባልሳሳት።
ትግራይ ነው።
ራሱ ትግራይ እኮ ነው።
ትግራይ ነው የምልህ እኮ።
ሀገር አቀፍ ሊሆን አይችልም።
ትግራይ ናቸው። አዎ፣ ትግራይ ዲሞክራሲያዊ ነው የሚሉት ሁሉም እዚህ ያሉ። እነዚህ ግን ማንም አይጠራቸውም። ከሚገርም ማንም አይጠራቸውም። ለምን? ገብተው መስራት መቻል አለ። ቢሮ አላችሁ አሁን ቲደፓ አውቃለሁ፣ እንደርታ አለ፣ ሌሎች አሉ፣ አክሱማውያን ምናምን የሚሉ አሉ አይደለ? አሉ ብዙ። ግን ለእግረ መንገድ የሚያሳስበው ቲዴፓ በጣም አንጋፋ መጀመሪያ የተመሰረተ ከውጭ ተመስርቶ ነው የመጣው። ከውጭ ነው የተመሰረተ። በዶክተር አረጋዊ ነው የሚመራው። ኢንጂነር ግደይ ዘርአጽዮን፣ ሌሎችም ሌሎችም ያሉበት ነው። አሁን ደግሞ ወጣቶች ተፈጥረዋል። እነሱ ዝም ብለው አይደለም የሄዱት። ወጣቶች እየፈጠሩ፣ ሴትም ወንድም እየፈጠሩ ነው ይሄዳል። ስለዚህ እነዚህ ለእግረ መንገዴ እነዚህ በኢትዮጵያ ደረጃ መታየት መቻል አለ። የትግራይ ዲሞክራሲያዊ የሆኑ ፓርቲዎች እስከሆኑ ድረስ ለምንድን ነው አሲምባ ብቻ የሚጠራው? ለምንድን ነው ውናት ብቻ የሚጠራው? እነዚህም መጠራት መቻል አለባቸው የሚል ሀሳብ አለኝና መብራትዬ፣ እስቲ መጨረሻው ማጠቃለያ ምን ይሻላል? በምንድን ነው የሚፈታው የግጭት? ይሄ ትግራይ ያለው ውስብስቡ በምን ይፈታል?
ያው እንደውም አሁን የትግራይ ህዝብ መጀመሪያ ተደናግሮ ሳያቅ የደገፈው ያህል አሁን ደግሞ በጣም እየተቃወማቸው ነው፣ በአስቸጋሪ ሁኔታ ሆኖ ማለት ነው። ምክንያቱም ጎራው አሁን አይተነዋል፣ በጣም ከባድ ነው። ብዙ የተለያዩ አመራሮች በተለያየ ግንባር ፈጥረው በጣም አሁን ትግራይ ላይ መቃወም ማለት በጣም challenge ነው። ግን የትግራይ ህዝብ አሁን ለሰላም ዘብ ቆሟል። ስለዚህ ከኛ ምንድን ነው የሚጠበቀው? Even ትግራይ ላይ የተለያዩ ፓርቲዎች አሉ። አሁን ስለ ሰላምና ሰላም ነው መጮህ ያለብን ከትግራይ ህዝብ ጎን ሆነን። መንግስት ደግሞ አሁን የትግራይ ህዝብ የሚያሳየውን ያለው እድል ተጠቅሞ ማገዝ ነው ያለበት። ለምን የትግራይ ህዝብ አሁን በቃኝ ብሏል። በቃኝ እስካለ ድረስ መንግስት ደግሞ እንደ መንግስት ከጎን ሆኖ እነዚህ ሰዎች አቅጣጫ የሚይዙበትን አጋጣሚ መፍጠር ነው ያለበት። ስለዚህ እኔ የማስተላልፈው መልእክት ይሄ ነው።
በጣም እናመሰግናለን። መብራት በየነ ከቲዳፓ ትግራይ ዲሞክራሲያዊ ፓርቲ፣ ዶክተር ነጋሲ በአዲስ አበባ ወክለው ነው እየተናገሩ ያሉት። ግርማ ሞገስ ከምክክር ኮሚሽን ኃላፊነት ያለውና ጋዜጠኛ የሆነ ነው። እኔም ያው ሙዑዝ ገብረ ሕይወት ነው የሚባለው፣ የጎህ ቴሌቪዥን አስተባባሪ ነኝ። የተናገራችሁት በሙሉ ትክክል ነው። በሙሉ ትክክለኛ አነጋገር ነው የተናገራችሁት። መፍትሄው ከነ መፍትሄው አምጥታችኋል። መፍትሄው ይሄ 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 ነው መሆን ያለበት ተብሏል። የትግራይ ህዝብ ነፃ መውጣት መቻል አለበት። ስንት ጊዜ ነው ታስሮ የሚኖረው ነው ቸዋል። እኛ እኮ ሁለት ብርድ ልብስ ወይ ደግሞ ሶስት ለብሰን እኮ ይበርደናል እኮ። ያለ ጫማ ከሳሎን ወደ መኝታ ቤት ስንሄድ እኮ ያመናል እኮ። ግን እነሱ 5 ዓመት፣ አሁን አምስተኛ ዓመታቸው ይመስለኛልና መመለስ መቻል አለባቸው ነው። አመላለሱ ነው አሁን ችግሩ ልንገራችሁ። እኔ ደግሞ የማውቀው ነገር እናንተም ታውቁት ይሆናል። አመላለሱ ነው። አሁን ለምክክር ኮሚሽንም እኛም እንሰማለን፣ ሰዎች አሉ እዛ ውስጥ ያሏቸው መጀመሪያ ተፈናቃዩ ይመለስ ነው። ለሀገር ሽማግሌዎችም መጀመሪያ ተኩስ እንዳንተኩስ መጀመሪያ ይመለስ ነው ተፈናቃዩ። ለሃይማኖት አባቶቹም ይሄን ነገሯቸው። እኛ ደግሞ የምናውቀው ነገር አለ። ሁመራ በአማራና በትግራይ አጨቃጫቂ የሆነ ቦታ ነው። በጣም አጨቃጫቂ፣ ሁለቱም የታጠቁ ናቸው። ህገወጥ የሆነ የታጠቁ ናቸው በሁለቱ በኩል ያሉት። እነዛ 30 ዓመት፣ 30 ምናምን ዓመት ቦታችን ተወሰደ ብለው አስመላሽ ኮሚቴ የሚባል ተቋቁሞ ማነው ኮሎኔል ደመቀ የሚመራ፣ ትግራይ ናቸው። እሳቸው ትግራይ ተወላጅ ናቸው፣ ግን የራሳቸው እንትን ይኖራቸዋል እና ያ ቦታ አጨቃጫቂ ነው። ተፈናቅለው በጦርነቱ በህግ ማስከበር በነበረ ጊዜ ነው የተፈናቀሉት እነዛ ሰዎች። አሁን ፌዴራል መንግስት ይመለሱ ብለዋል። ትክክል ነው ያላችሁት ሁሉም ነገር። ግን ሲመለሱ ከነትጥቃቸው ከተመለሱ ብዙ ሰው ነው የሚያልቀው። ሌላ ውጊያ ነው የሚሆነው። ፌዴራል መንግስት ይመለሱ ይላል። እነሱ ደግሞ ከነትጥቁ፣ ከነ ሰራዊቱ፣ ከነ አስተዳደሩ፣ ድሮ የነበረ አስተዳደርም ይመለስ ነው የሚሉት እነሱ። ይሄ ደግሞ የአማራ ህዝብ ደግሞ ዝም አይልም። ጠመንጃ ይዞ ይጠብቃል። እዛ የታጠቀ ነው። ያ ነው ችግር የሆነው እንጂ ፌዴራል መንግስት የቻለውን ነገር አድርጓል። ይመለሱ ብሏል።
እኔ ስለማቅ ነው። ባጀት ተበጅቶ ስንት አውቶቡስ እንደሚያስፈልገው፣ ማቋቋሚያ ለአንድ ሰው ምን እንደሚያስፈልገው፣ ለዘር የሚሆን ለምን ለእርሻ የሚሆን አዘጋጅቶለታል። ግን እየተባለ ያለው ደግሞ ቅድም እንዳለው ዶክተር ነጋሲ መያዣ በቃ፣ ምክንያቱም እነሱ ከተመለሱ ሌላ አጀንዳ የለም፣ ተፈናቃይ ከተመለሰ ነው። ስለዚህ እንደዚህ ነው ጉዳዩ። ይሄ ጉዳይ ደግሞ ፌዴራል መንግስትም ማሰብ መቻል አለበት፣ እነሱም ማሰብ መቻል አለባቸው። በምንድን ነው የሚመለሱት እነዚህ ሰዎች? ከነትጥቁ ማንም ሰው አይመልሰውም። ማንም መንግስት ፌዴራል እንኳን ቢፈቅድ ውጊያ ነው የሚነሳው እዛው። የታጠቀ ኃይል አለ እዛ ሁመራ። የታጠቀ ኃይል ከገባ ሌላ ነው። ግን እኔ እንደኔ ሀሳብ ደግሞ ብዙ ዓመት ላይ የተሟገትኩለት እኔና ዶክተር አረጋዊ በርሄ ነን ተቃዋሚ የነበር ነው እዚህ፣ ማለት ተቃዋሚ ሳይሆን መስተካከል አለበት፣ ጦርነት መነሳት ያለበትም እያልን ነው የተናገርነው የነበረው። መጀመሪያ እኔና ዶክተር አረጋዊ በርሄ ነን። ከሌላ መጡ ተባዙ ሌሎች እንጂ። ግን ይሄ ምን መሆን አለበት? ያ ቦታ የማን ነው? የኢትዮጵያ ነው። እንደኔ የኢትዮጵያ መሬት እኮ ነው፣ የማንም አይደለም። ትግራይም ኢትዮጵያ ነች፣ አማራም ኢትዮጵያ ነው፣ ሌላ አይደሉም። ስለዚህ መሆን ያለበት በህገ መንግስቱ እንዳለው ነጋሲ በህገ መንግስቱ መመለስ መቻል አለበት። ህዝቡ ይግባ መጀመሪያ፣ መሬቱ ይረከብ ብለዋል እኮ መንግስት። የነበረህ ቤት፣ የነበረህ እርሻ፣ የነበረህ የጠፋብህ ልመልስልህ ራሴ፣ እዛ ያለው ላውጣ አለ። የታጠቀው አስተዳደሩ ላውጣ፣ ከዛ በኋላ ደግሞ ራሳችሁ አስተዳደር፣ ለጊዜው አስተዳደር አድርጉ። ከዛ የነበረውና ከዚህ ከትግራይ ተፈናቅሎ የነበረው የሚመለሰው ኮሚቴ አቋቁምና አስተዳደሩ ብሎ ወስነዋል። ያ ነው መሆን ያልተቻ ከነ ትጥቃችን ነው የምንገባው፣ ከነ እንትናችን ነው። በሱዳን አለን ኃይል፣ በሽሬ ያለን፣ በሽሬ አካባቢ ኃይል አለን፣ ስለዚህ እንገባለን ብሎ ይፎክራል። ድሮ የሆነ ጥምቀትኛ አካባቢ በዚህ group አለ፣ በዚህ group አለ፣ በዚህም group አለ። ያ ሁሉ ይፈላለጋሉ። ግማሹ ጎራዴ ይዘዋል፣ ግማሹ ዱላ ይዘዋል፣ ግማሹ ድንጋይ ይዘዋል። ከዛ መካከል ተገብቶ ሽማግሌዎች ነው የሚያስታርቁት የነበረው። እና አሁንም በአማራም በትግራይም ያለው እንትን አስቸጋሪ ነው። ወይ በፌዴሬሽን በፌዴራል መንግስት ነው የሚተዳደረው፣ ወይ ደግሞ በራሱ ኮሚቴ አቋቁሞ ነው፣ ወይ ወደ ትግራይ ነው የሚሄደው፣ ወይ ደግሞ መሬቱ ወደ አማራ ነው የሚሄደው ነገር የሚለው በህገ መንግስቱ ቢመለስ ቅድም ነጋስ እንዳለው ነው። ስለዚህ ይሄ ጉዳይ ነው። ይሄ መንግስት የቸገረው ዝም ብሎ አይደለም እንጂ ስንት መኪና እንደሚያስፈልገው፣ ስንት ቀለም እንደሚያስፈልገው፣ ስንት ዘር እንደሚያስፈልገው ሁሉ ጨርሷል ፌዴራል መንግስት። ግን በዛ በኩል ያለው ፍላጎት አለመኖር ነው እና ይሄ ማወቅ አለበት የኢትዮጵያ ህዝብም የትግራይ ህዝብም ነው። ሌላው እኔ የምናገረው ነገር የለም። ብዙ ነገር ተናግረናል። ለትግራይ፣ ትግራይ ኢትዮጵያዊ ነች። ቅድም እንዳልኳችሁ ትግራይ ኢትዮጵያዊ ነች፣ ኤርትራዊት አይደለም። ህዝብ ለህዝብ ይገናኝ፣ ግን የፖለቲከኞች ግንኙነት የኢትዮጵያን ድንበር ጥሰው የሚገናኙት መቆም መቻል አለበት። ጽምዶ ተብሎ የተደረገው ነገር መቆም መቻል አለበት የሚል ሀሳብ አለኝ። ኢትዮጵያ ሰላም እንድትሆን ነው የምንመኘው። የጎህ ቴሌቪዥንም እኔ እንደ ምዑዝም ኢትዮጵያ እየወሰደብኝ ነጋሲ አንዳንድ ጊዜ እየወሰደብኝ ነው። መካከሏ ገነት ዳርዋ እሳት እንድትጠበቅ ነው የሁላችን ዓላማ አንድ ስለሆነ ሀያል ሀብታም እንድትሆን እንመኝላታለን። ሰላም ለኢትዮጵያ ይሁን። ጎህ ቴሌቪዥንም ደግፉ። ጎህ ቴሌቪዥን እዚህ ያሉ ካሜራማኖች በጣም እናመሰግናቸዋለን። 3 ሰዓት ሙሉ ቆመው ያስተናገዱንን በጣም እናመሰግናቸዋለን። እናንተንም ጥሪያችን አክብራችሁ ስለመጣችሁ በጣም ነው የምናመሰግናችሁ። ሰላም ለኢትዮጵያ ይሁን። እዚህ የነበሩ ሰዎች የሚመጡ የነበሩ የከለከሏቸውና ራሳቸው ያልመጡ የቀሩ ደግሞ እንወቅሳቸዋለን። ስለ ሰላም የማያስቡ፣ እናንተ ግን ስራችሁ ትታችሁ ለሰላም ስለመጣችሁ በጣም ነው የምናመሰግናችሁ። እድሜና ጤና ይስጣችሁ። ሰላም ለኢትዮጵያ ይሁን። ሰላም።
እናመሰግናለን።
አሜን።